At least እሷን ጠርቼ የተፈጠረው ነገር ቁጭ ብላችሁ እንድታወሩ ቢያንስ ቢያንስ ግልጽ አድርግልን። በቃ ያለውን ነገር ተነስ ና፣ እኔ እንደዚህ እንድትሆን አይደለም።
እፉዬ እኔ ድንቡሼ ገላ እንግዲህ ተሰቃየች እኮ ሰሞኑን። እና እንደዛም እንግዲህ ፍቅር ላይ ሲንጫጩ ለነበሩ ለስንት ዝንቦች እንግዲህ ይቅርታ ጠይቋል። ድሮም እኛ አውቀናል እኮ የሆነ ነገር ፈልጋችሁ እንደሆነ እንጂ እኛ መቼ አጣ ነው የስራ ሙዳችሁ ማለት ነው። ከምራችሁ ነው። ትገርማላችሁ። እናንተም ሽንኩርት ወይም ቃራ ተቀብታችሁ መሰለኝ እዛ ጋ እንደሚያለቅስ ሆናችሁ ሰው ፎቶ ምናምን ስቀዱ ምናምን ማለት ነው። ምቀኛ ከሩቅ አይመጣም ይባላል። እሱ እንግዲህ ጎረቤት ነኝ እያለ ነው ወላላ ዩኒቨርሲቲ ገብቼ ተፈርጬ ተቆርጬ ትታኝ ሄዳ ምናምን። የሰው ልጅ እንግዲህ ሰውን ለማጥፋት፣ ሰው ስምን ለማጥፋት እንግዲህ ብር ተከፍሎ ነው አለ። እውነት ይሆን አናውቅም። ወይ እንግዲህ YouTube channel ለመክፈት የተሰራ ሴራ ነው እንግዲህ። ይገርማል እኮ አንዳንዴ ምቀኛ ሀሳብ ብላለች እኮ ፍቅርዬ፣ የኛ ጠንበለል ምቀኛ ያብዛልኝ ነው የሚባለው ብላለች። እና እንደናንተ አይነቱን ያብዛላችሁ። እንግዲህ ምቀኛ በዛ ቁጥር እነሱ ከፍ እያለ ነው የሚሄዱት። ትገርሙኛላችሁ አንዳንድ ጊዜ ሰዎች ስትባሉ ለሰው ልጅ ተኝታችሁ የማታድሩት። አሁን ተንበርካችሁ ይቅርታ መጠየቃችሁ ላልቀረ ያኔ ስትንጫጩ ነበር። ፎቶውን እየቀደዳችሁ ምናምን አንጀታችሁ ይቀደድ አቦ። የሰው ልጅ ላይ ማለት እነዚህ ልጆች እኔ በጣም የገረመኝ ጥያቄ የሆነብኝ ነገር እስኪ ጥያቄ ካላችሁ መልስ መልሱልኝ። እነዚህ ሁለቱ ልጆች ምን ሰሩ? እንደ ማንኛውም ሰው እየሰሩ ነው እንግዲህ ዩቲዩብ ነው የሚሰሩት። በቀን በቀን ቢመጡ okay፣ በ2 ቀን ቢመጡ okay። እነሱ በስንት ቀን አንዴ ነው የሚመጡት። በሳምንት ሁለቴ ወይን አንዴ የሚመጡ ነው። ምን አንጨረጨራችሁ? መፋቀር በነሱ አልተጀመረ፣ መወደድ በነሱ አልተጀመረ። ሰው ለምንድን ነው እንግዲህ እነሱ ላይ የሚንጫጫው? እንግዲህ ሰው ነው የላከኝ፣ ተከፍዬ ነው፣ ብር ተከፍሎኝ ነው እንደዚህ አጣላ ተብዬ ነው ያለው። እና እንደዛ የምታደርገው ሴት ምን ይሼ ነው? እኔ ትገርሙኛላችሁ እኮ አንዳንዴ የሰው ምቀኝነት። አሁን ጊዜ እዚህ ጋር ሎምቦጩን ጥሎ ይቅርታ መጠየቁ ላልቀረ ያኔ እንደዛ ሲፍጨረጨር እውነት አስመስሎ እንግዲህ ሪያት ድራማ ሰራችሁ። እናንተም እንግዲህ ድራማ ሲሰሩ ሰምታችሁ እየተወናችሁ ነበረና ትገርማላችሁ። አንዳንዴ እኔ ትገርሙኛላችሁ እኮ የቡታጅራ ልጆች አንዳንድ ባዶ ጭንቅላቶች ማለት ነው። እንግዲህ እናንተ ስላላችሁ ብቻ እነሱ አይለያዩም። እናንተ ስላላችሁ፣ እናንተ ስላጫፈራችሁ ብቻ ሰው ምንም ማድረግ አይችልም እና ከባድ ነው። እንግዲህ እንደዛም ፉፉ ራሱ ብሏል እኮ ባለፈው የፍቅርዬ አፍቃሪ በዝተዋል እያለ ነበረ እና ሙድ እየያዘባችሁ ነበር በነገራችን ላይ እሱ። እና እንደምቀና ስለምታውቂ ብሏል። እነሱም የሰሩትን ድራማ እናንተም እንደዛ እንሰራለን ብላችሁ ግን አልቻላችሁበትም። ልጁ የሚፈልገው ስራ ነው እንግዲህ ስራ ፍጠሩልኝ ብሏል። ያው ስራው ይህንን ዩቲዩብ ለመክፈት ነው። እናንተም አውቃችሁ ነው አሁን ካሜራ ፊት የምትደበድቡት፣ አውቃችሁ ተስማምታችሁ የሰራችሁትን። ያው እንግዲህ እናንተም ያሳደጋችሁ ቻናላችሁን በአብርሽና በሩታ ምክንያት ነው። አካኪ ዘራፍ መጣን ይዛዙ ልቀቁን ስትሉ ነበረ ማለት ነው። Oh my God, oh my God, oh my God! ይገርመኛል አንዳንዴ ሰዎቹ ትገርመኛላችሁ እኮ አንዳንዴ። እኛ ሰዎች ስንባል በቃ የምቀኝነት ጥግ። እና እንደዛም እንግዲህ ፉፉዬና እንግዲህ ኤፊም ፉዬ ታናዳለች እንግዲህ። ኤፊም እንግዲህ የድሮዋ ex ቱን የድሮዋ ጓደኛ አይታ እንግዲህ ጥፍጥና ያዙኝ ልቀቁኝ ብላለች። የሰው አፍ ጥሩ አይደለም። ኤፍሬም ግን እያለቀሰ ነው። በቃ ከኋላ ሴት እንደማይታይኝ ስለምታውቅ፣ እንደምወዳት ስለምታውቅ ነው እንደዚህ የምታረገው እያለ ነው እንግዲህ። እና ያው እንግዲህ ወደ ሚዲያ ከመጣችሁ መቻል ነው እንግዲህ። ስሙንም ምኑንም ምኑንም እንግዲህ ሰው ለማጣላት ብዙ ጉድጓድ ስለሚቆፍር ቻሉት እንግዲህ። አይ እንደዛ ተደብቆ ተሸፍኖ ቢቀመጥ ኖሮ ልክ እንደ ዊና ደብቃችሁ ነገሩ ደብቃችሁ ነበር አመት ከምናምን፣ ግን እንደ ድንገት ሆኖ ፈልቅቃችሁ አወጣችሁት። ወደ ሚዲያ ባታወጡ እንግዲህ በውስጥ ትፈቱት ነበረ። ዛሬ በቃ ሚዲያ ላይ አሁን ፍሬም እያለቀሰ ነው። ፍሬ እንደዚህ እያለ ያ አፍቃሪ እንደዚህ ነው። እና እንግዲህ ቻሉት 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 ቻሉት። የእውነት ግን የሆነ ነገር ሲፈጠር በማውራት ነው እንጂ ዝም በማለት መፍትሄ አይመጣም። ፉፉዬም እንግዲህ ጥቅስ እንዳነበበችው ጥቅሷ እውነት ነው። እንግዲህ ካሜራ አልፈልግም አካኪ ዘራፍ፣ እኔ ከማውራት ይልቅ እምባ ነው የሚቀድመኝ ብለዋል። እና እንግዲህ ብርታቱን ይስጥክ የኔ ጠንበለሉ የኔ ወንድም። ኤፊ ምስኪን ነው በነገራችን ላይ ያሳዝነኛል። እና እያለቀሰ ነበረ። እሷ እንግዲህ አይሆንም የድሮ ነው፣ ex ም ትሁን ጓደኛም ትሁን የድሮ ነው እያለ ነው እሱ እንግዲህ የማለ ምን አንዴ ለምን እውነቱን አልነግራትም እያለ ነው። ያው እንግዲህ ሴቶች ሲባሉ የሆነ ነገር ላይ ሲደርስ የሆነ ነገር ጥሩ ነገር ጓደኛ ላይ ሲያዩ ተኝቶ አያድሩም። እከክ ነው የሚለቅባቸው አንዳንድ ሴቶች። ያው ወንዶችም እንደዛ የተጣለባቸውን ነገር ሲነሳ ድሮ ሲለማመጡ ወይም ድሮ የሆነ ነገር ሲባሉ እምቢ የሚሉት እና የተጣለ ነገር የሆነ ነገር ሲሆንባቸው እንግዲህ ይናደዳሉ። የቅናት መንፈስ ያድርባቸዋል። ስለዚህ ደግሞ እንደዛ መንፈሶችን ደግሞ ቪዲዮም ጥሩ አይደለም። ለምለምም እንዳለችው ያው እሷ አውርታ ስንት ቀናቶች ራሱ ሳይቆጠር ነው ይሄ ነገር የተፈጠረው እና 3 ሳምንት ሆኖናል። እኛ ተጣልተን ይሄን ያህል ጊዜ ቆይተን አናውቅም። ከባድ ነገር ሆኖ አይደለም ነገር ግን ብሏል። ያለፈ ነገር ከሆነ እኮ ያለፈ ነገር ያለፈ ነው በቃ አሁን አይሁን እንጂ ያው የአሁኑና የበፊቱ መሆኑ ያው ያስታውቃል። ፎቶም ሆነ ቪዲዮም ሆነ ወይ እንደ ጓደኛ አውርተው ሊሆን ይችላል። ሰው ነው፣ ሰው ልጅ መሳሳቱ አይቀርም እና ወንድ ልጅ ነው ደግሞ። ስለዚህ አውርታችሁ ብትፈቱት ንፋስ ከምታስገቡ እንደዛ ብታደርጉ ነው የሚሻለው። እና ከባድ ነው በጣም። እና እንግዲህ እንደዛውም ሄሉዬ እንግዲህ prank አድርገዋለች። እኔ ጠርጥሬ ነበረ። ምክንያቱም ልጅ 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 ሲባል በቃ እሷም ልክ እንደ ፍቅር እስኪ ቆይ እኔም ላጨለላቸው ብላ ነው እንግዲህ በውስጥ እየሄዳችሁ ልጅ አላት፣ ሄለን ልጅ አላት። ልጅ ሊኖራት አልኖራት ይህ በጣም የሚገርመኝ ነገር የማሳደጋ ብር አልጠየቀች፣ ዳይበር አልጠየቀች፣ ምን አይጠየቀች። ልጅ ብኖራት ለምን አስደበቃት? ልጅስ የሰው ልጅ ወልዶስ ለምንድን ነው የሚደብቀው? ድብቅስ ለምን አስፈለገው? Okay እሷ የሚዲያ ሰው ነች። አዎ ሚዲያ ሰው ነች። ነገር ግን ልጅ ከኖራት ምን ችግር አለው ሚዲያ ላይ ቢመጣ? ሚዲያ ላይ ያሉ ሴቶቹ ብዙ አይደለ እንዴ ልጅ እያላቸው የሚሰሩት? ምን ችግር አለው? ልጁ ዘሎ አይበላችሁ አውሬ አይደለም መቼም ሰው ልጅ ነው አይደለ እንዴ? እኛ ሰው ልጅ ሆነን ከሰው ልጅ ወጥተን ልጅ ያላት ልጇን ደብቃ ነው የምላችሁ። ደግሞ እኮ ሴቶች ናቸው የሚሽለጠለጡት አንዳንድ ከካሞች። እሷ ራሱ ብላለች። ራሳቸው ወልደው ልጃቸውን ደብቀው እሷ ሄለን ልጅ ደበቀች ይሉኛል። አላዘርም እውነቱን ነው። ምክንያቱም አንድ ሰው እኔ የሆነ ሰውን እውነት ካልነገርኩት እንዴት ጭንቅላቱ ምን ሊያስብ ይችላል? ይሄ ነገር እውነት ነው ውሸት ነው? እስከዛሬ እንዴት አላወቅኩም? አንድ ሰው አብራችሁ ስትበሉ ስትሰሩ ቆይታችሁ እሱን ነገር ካላወቃችሁ የሰው ማንነት ሁሉም ይታወቃል ሳይሆን ይሄ ደግሞ ልጅ ነው። ልጅ እስከሆነ ድረስ መታወቁ አይቀርም። እንዴት ደበቀችኝ የሚለው ነው እሱም ግራ የገባው እንጂ ልጅ ቢኖርም ምንም አይቀንስም ከሷም ምንም ነገር የሚቀንስ ነገር የለም። እሱ ግን ይሄ ነገር እውነት ነው አይደለም የሚለው አንዳንድ ሰው ሆነ ውስጡ ስለሚያድር ስለሚጨንቅ ለዛ ነው ጠይቀ። እሷ ግን ለምን እንደዚህ ያልክ፣ ለምን እንደዚህ አሾፍክብኝ ምናምን ምናምን እያለች ነበረና ሄለንም እንግዲህ ለመፈተን ፉፉና ፍቅር ልክ እንዳረጉ እሷም እንደዛ አርጋ እንግዲህ እና እኔ ሄለን ልጅ ኖረኝ አልኖረኝ ምን አስደበቀኝ ብላለች። እና ቢኖራትም ባይኖራትም ለምን በውስጥ እየሄዳችሁ ልጅ አላት ልጅ አላት ልጅ አላት የምትሉ አሳድጉልኝ አላለች። እንግዲህ እሷ እርዳታ ወጥታ አልጠየቀች። እንደው ምን አገባችሁ? ሾክ ሾክ የሆነ በቃ አለ አይደል እዚህ የመዳም ዋይፋይ ሞላ በቃ ስድብ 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 ነው ስራችሁ። ስራችሁን ይስጣችሁ ነው የምለው። Anyways ውድ ቤተሰቦቼ like subscribe አድርጉኝ ስወዳችሁ እላችኋለሁ። ውዶቼ፣ ምርጦቼ፣ ፍቅሮቼ፣ እንደዛው ምርጥ የፈንዲሻ family ዎች።